ሩታ አሰናብታቸው ሄዳለች። አብርሽ ደግሞ ያው ዛሬም ድረስ እወዳታለሁ፣ ዛሬም ለእሷ ቦታ አለኝ ብለዋል። ፍቅር ያው እነሱን ለማገናኘትና ለማስታረቅ ሞክራለች። ነገር ግን ሙከራዋ አልተሳካላትም ማለት ነው። ሩታም ያው ካሁን በኋላ ከእሱ ጋር መቀጠል አልችልም፣ ይበቃኛል፣ እኔ ወስኛለሁኝ፣ ቆርጫለሁኝ፣ ሊሄድ ነው ወይን ሊሄድ ነው፣ ጆሯችን ያደነቆረው ቃል ማለት ነው። ሊሄድ ነው። እሺ መቼ ነው የምትሄጁ? እኛ እኮ እስከምትሄጂ ይኸው እየተጠባበቅንሽ ነው ማለት ነው፣ ለመሸኘት ቻው ቻው ለማለት እና ያው ሊሄድ ነው ብላለች። ስለዚህ ረፍቷል። አሁን አርፍደሻል። ይሄ ነገር ለማድረግ እኛን ለማስታረቅ እኛን አንድ ለማድረግ የሞከርሽበት መንገድ ስላረፈድሽ እኔ ግን ወስኛለሁኝ መሄዴ ነው ብላታለች። እንዲሁም ደግሞ ያው አንቺ ለአብርሽ ያኔ ፍቅር አለሽ ቦታ አለሽ ከምትናገሪው ከምትሰሪያቸው ቪዲዮዎች አንጻር እያየሁሽ ነበረ። እንዲሁም ከዚህ በፊት እንደሰበርክኝ አሁንም ቃል ግባልኝ እንዳሰብረኝ ድጋሚ እንዳትጎታኝ የመሳሰሉት ነገር እየተናገርሽ ለአብርሽ ቦታ እንዳለሽ ዛሬም የፍቅር ስሜት እንዳለሽ ተረድቻለሁኝና ስለዚህ እኔም አልፈለግበት ቦታ አልቆይም። በቃ ተንከባከቢው፣ ከሱ ጋር አጠገቡ ሆኚ፣ በከፋውም ሰዓት ያኔ በሀዘኑም በደስታውም ከጎኑ እንድትሆኝ እንዳትለቂው ምናምን ብላ ያው አደራ ሰጥታት ሄዳለች ማለት ነው። ሩታዬ ቆይ ምን አስበሽ ነው ዛሬ ባልሽን አሳልፈሽ ተጫለሽ? እስከ መጨረሻው ድረስ መጋፈጥ ደከመሽ። በነገራችን ላይ ይሰለቻል ሁሉም ነገር ማለት ነው። ተጋፍጣችሁ ምንም ነገር በቃ ከሰውን ተጣልታችሁ ብዙ ነገር አድርጋችሁ ያ ነገር ማስተካከል ካልቻላችሁ ይሰለቻል፣ ይደክማል፣ ትተውታላችሁ ማለት ነው። አሁን ላይ ሩታ ላይ እየታየው ያለው ነገር ይሄ ነው። ይሄ የመሰልቸት እንትን ማለት ነው። ድክም የማለት ባህሪ የመድከም ነገር የሆነ የመድከም ስሜት ይታይባታል እና ያው ደከማት መሰለኝ። አሁንም ባሏን ለፍቅር አሳልፋ ሰጥታታለች ማለት ነው። ከዛ አብርሽ መጣ። ያው ሰላም ተባባሉ። ትርፉ መወቃቀስ ብቻ ነው ማለት ምንም ነገር መለወጥ ምንም አዲስ ነገር ማምጣት አልቻሉም። ያው እሱ ምንም አላለም። በነገራችን ላይ ብዙ አይናገርም አብርሽ አንገቱን ደፍቶ እሱ የሚያጠፋው በተግባር ነው። በምላስ ግን ዝም ነው። አንገቱን እስካሁን ባየዋቸው ቪዲዮዎች አንገቱን አቀርቅሮ ዝም ከማለት ውጭ ምንም ነገር አይናገርም ማለት ነው። እናላችኋለሁ። ያው መጣ ሰላም ማለት በቃ ምንም ያደረገውም ነገር የለም፣ ምንም የተናገረውም ነገር የለም፣ ይቅርታም አልጠየቀም። እንደው ስትሄድ በቃ ለእሷ ለፍቅር አደራ ብላ ስትሄድ መልካም ጊዜ እመኝላችኋለሁ ካጠፋውኝ ይቅርታ ብላ ሰላም አለችው፣ አቀፈችውና ሄደች ማለት ነው። ከዛ ስትሄድ ያለቅሳል፣ ወይ አብርሽ ያለቅሳል። በቃ እኔ እኮ እወዳታለሁ ለእሷ ቦታ አለኝ ምናምን አለና ለቀሰ ማለት ነው። አሁን የሆነ አብርሽ ማለት ነው የማስመሰል እምባ ያዞ እምባ ነው ያዞ እምባ ነው የመሰለኝ ማለት ነው። ምክንያቱም ምንም ነገር እሷ ይቅርታ እንድትጠይቃት ትፈልጋለች። በቃ ትቻለሁ እንድትላት ትፈልጋለች። የሆነ መነጋገርም አትፈልግም። ለምትናገረው መልስ አትሰጥም፣ ይቅርታም አትጠይቅም። እና ማልቀስክ ምን ሊለውጥ ነው? ወይ ሰዎች ጋር አንተ ጥሩ እሷ ደግሞ መጥፎ ተደርጋ እንድታይ አስለቅሰችው፣ ከዳችው እንድትባል ትፈልጋለህ። ከዳችሁ እሷ ሰዎች እንዲወቅሷት አንደ ጥሩ ሰው እንድትባል እየወደዳት እያለቀሰ ለቃው ሄደች እንድትባል ትፈልጋለህ። ብቻ አልገባኝም ማለት ነው። ያለ ተግባር ለቅሶ ምን ያደርጋል? እኛ ትዳራችን ማስተካከል ከፈለግን እንደዚህ አይደለም። ይህን ትዳር የምንፈልገው ከሆነ እውነት ሩታ የምትወዳት ከሆነ እንትን ማለት ዝም ብሎ ማልቀስ ምንም ነገር ይቅርታም አይጠይቅም፣ እግሯ ላይም አልወደቀም፣ ምንም ነገር ማስተካከል አይፈልግም። ብቻ ማልቀስ ማለት ነው። ብቻ አንገት ማቀርቀር። ይሄ ደግሞ መፍትሄ ሊሆን አይችልም። በዚህ መልኩም ማንም ሰው መፍትሄ አምጥቶ አያውቅም ማለት ነው። So አብርሽ እያስመሰልክ ነው። ለምን ግልጹን አልትናገርም? በቃ ከምታስመስል ሩታ እስካሁን ድረስ አብረን ስለነበርሽ አመሰግናለሁ፣ ከጎኔ ስለነበርሽ አመሰግናለሁ። እኔ እንደ ፍቅር አልወድሽም፣ ፍቅርን እወዳታለሁ። ያለው ነገር ይሄ ነው። ልወድሽ ብዙ ጥሪ ያለው ብዙ እንትን ብያለሁ፣ ግን ልወድሽ አልቻልኩም። ይሄ ደግሞ መሰጠት ነው፣ ልቤን ያፈቀረው ፍቅር ነው ብለክ በሰላም ለምን ከሩታ ጋር ያለውን ነገር አትቋጭም? እሷ ለምንድን ነው እሷ እንደ አጥፊ፣ እሷ እንደ ጎጂ፣ እሷ እንደ ገፊ ለምንድን ነው የምታረገው ማለት ነው። በነገራችን ላይ አብርሽ ይሄ ባህሪ ያለ ነው ማለት ነው። ያን ጊዜ ራሱ ፍቅር ከፍቅር ጋር ሲለያዩ ታስታውሳላችሁ፣ ያ ቪዲዮ ማለት ነው።
እሷ ናት አልፈልግም ብላ እንድትሄድ የተደረገው።
እሱ እንደሚፈልጋት
እሷ ሄደች። ከዛ አድርጎ ያለቀሰ ጠረጴዛ ላይ ተደፍቶ፣ እሷ ደግሞ አልፈልግም ከአክስቴ ጋር ወደሆነበት ሊሄድ ነው ለትምህርት የሆነበት ብቻ እዚህ ቡታጀራ አልቆይም ብላ ሄደች ማለት ነው። ህዝቡ ምን አለ? ህዝቡ ፍቅርን ሰደበ። እንዴት እንደዚህ ታረጊዋለሽ ብሎ በፍቅር ላይ መፍረድ ጀመረ ማለት ነው። እሷን በጣም ሰደቧት እና አሁንም እየሰራ ያለው ነገር አሁንም ሩታ እንድትሰደብ ነው እያደረገ ያለው። ሩታ ጨካኝ እንድትደረግ ነው እየተሰራ ያለው ማለት ነው። ሩታ ደግሞ አልገባትም። እኔ ለምን እንደምትሰራ እንደዚህ አይነት character ሲሰጧት እምቢ ማለት ነበረባት ማለት ነው። እናላችኋለሁኝ እሱ ሴቶቹን ማሰደብ፣ ሴቶቹን ክብራቸውን ዝቅ ማድረግ ይፈልጋል እንጂ መናገር እውነት የሚወዳት ቢሆን ማልቀስ ምን ትርጉም አለው? እኔ የምወደው ሰው እንድለየው የማልፈልግ ሰው ከሆነ እግሩ ላይ ይቅርታ አልጠይቀውም? እግሩ ላይ ወድቄ ያጠፋሁት ነገር አላስተካክልም እንዴ? ከዛ ሰው ጋር መቀጠል ከፈለጉ ግን ከዛ ሰው ጋር መቀጠል አይፈልግም። በግልጽ ደግሞ በቃ ያለው ነገር እንደዚህ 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 ነው፣ መውደድ ስላልቻልኩ መለያየት አለብን ብሎ በግልጽም አይናገርም። ታዲያ ያለቅሳል፣ ከዛ አንገቱን ይቀረቅራል ማለት ነው። እና እላችኋለሁ ውድ ቤተሰቦች፣ ያው ጥፋቱ እንዳለ ያብርሽ ነው። ሩታ እዚህ ጋር ምንም እያደረገች አይደለም። ይቅርታም ጠይቃት አልቻለም። መነጋገርም መግባባትም አልቻለም። So ጥፋቱ የእሱ ነው። ፍቅርን ይወዳታል ማለት ነው። ፍቅር መውደዱ ደግሞ ወይ ላይ ለህዝቡም ለሩታም በግልጽ መናገር አለበት። በቃ ፍቅራቸውን ይፋ አድርገው እንደዚህ ጓዳ ጓዳ ኮሎሌ ከሚሉ ፍቅራቸውን ይፋ አድርገው ለህዝቡም ይፋ አድርገው ለእሷም ለቤተሰቦቿ በቃ በቅርቦቿ ላሉ ሰዎችም ይፋ አድርገው ፍቅራቸውን መቀጠል ይችላሉ። ግድ እኮ አይደለም በቃ በግድ ውደደኝ በግድ ከኔ ጋር ቆይ ሩታም አትልም። በቃ ልባችንን ነው የምንከተለው። የምንወደው ሰው ጋር ነው መኖር የምንፈልገው። ሩታን ካልወደዳት በግልጽ ነግሯት ሰውም እንዳይሰድባት ሰውም እንድትሰደብ ባያደርግና እሷ እንድትጠላ ባያደርግ በግልጽ ተናግሮ ከፍቅር ጋር ህይወት መቀጠል ይችላል ማለት ነው። እና ይህን ይመስላል ውዶቼ፣ ዛሬ የተረዳሁት ይሄ ነው ከቪዲዮዋቸው ማለት ነው። የአብርሽ ማልቀስ፣ የሩታ እንደዛ መሆን፣ ፍቅር ለማስታረቅ መሞከሯ ያው እንትን ሳይል እንትን የተለያዩት ማለት ነው። እሷን በቃ አደራ ብላ ሰጥታ አብሮሽ ይሁን ልጅ ይመስል ማለት ነው። ትንሽ ህፃን ልጅ ወይም ደግሞ የሆነ ነገር አላለን ለሰው አደራ እንደምሰጡት እንደዛ አደራ ሰጥታ ነው የሄደችው ማለት ነው። ሩታዬ ምስኪን አሳዘነችኝ የምር። እና ያው ከማትፈለጊበት ቦታ ላይ በቃ ቆራጥ ሆነሽ መሄድሽ በጣም ደስ ይላል ማለት ነው። ብዙ ጊዜ እየቆረጥሽ ነው በነገራችን ላይ እነሱ ናቸው እየደወሉ ነይ የሚሉሽ ማለት ነው። እና ከማንፈለግበት ቦታ ዞር ማለት ነው። ለምን ጊዜያችንን እናቃጥላለን? ከማይወደን ሰው ጋር እኛ የወደድነውን እየተከተልን የወደድን እኛ ደግሞ እነሱ የማይወዱን ሰዎች እኛ ስለወደድናቸው ብቻ እየተከተልን የሚወዱን ሰዎች እናጣለን ማለት ነው። ስለዚህ ሩታዬ የማትፈለጊበት ቦታ ላይ ዞር ስላልሽ በቃ ተመችቶኛል። ውድ ቤተሰቦቼ እስካሁን ድረስ አብራችሁን ስለነበራችሁ እጅግ በጣም አድርጌ ነው የማመሰግነው። ሰላም እደሩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።